እንዲህ አይነት ጸሎት አደረጉና ጸሎት ሁሉ አስተማረውና እየሰማችሁ ነው። እንግዲህ አለው ቤተ ክርስቲያን አትቅር፣ ጧት ጧት ተሳለም፣ ንስሐ ግባ፣ ከባለቤትህ ጋራ እንግዲህ ትልቅ ሰው ናችሁ፣ ስጋውና ደሙን ተቀበሉ አለው። ሚስቱን ይወዳታል ብያቸዋለሁ አይደለ? ይህ ሰው ከራስ ፀጉሩ እስከ እግር ጥፍሩ ፈተታልና ደስ አለው። ምን በል ስለተባለ? ከሚስት ጋር ቁረብ ስለተባለ። ሌላው ግን ይችንን ታገባ ነበር የሚለው አለ ስራው ገብቶ። እሱ ግን ምን አለው? እንግዲህ ቁረብ በቂ ነው፣ ንስሐ ግባና አለው። ንስሐ ግባና ቁረብ። ምን በል። አንዳንዱማ ትዳር ለማስፈታት እኮ ነው የሚሯሯጥ ያለው። ትዳር ለማስፈታት፣ ጎጆ ለማስፈታት ሶስተኛ ወገን ሆኖ መሀል እየገባ፣ ኧረ ተው መሀል አንግባ። በፍቅረኞች መሀል ለምን ትገባላችሁ? በባልና ሚስት መሀል ለምን ትገባላችሁ? ብእሴ ወብእሴ አሐዱ አካል እሙንቱ ብሏል። ባልና ሚስት አንድ አካል አንድ አምሳል ናቸው ይላልና በአንድ አካልና በአንድ አምሳል እየገባችሁ ሰውነት አትገነጣጥሉ፣ አንድ አካል አትገነጣጥሉ። ይሄ ሰናይ ምክሬ ነው። ትቀበሉታላችሁ? እስኪ የምትቀበሉት እጃችሁን ልያችሁ። ሰናይ ምክሬ ነው ይሄ፣ በደንብ ተቀበሉት፣ አመስግኑ እግዚአብሔር። እንዲህ ስላለው ደስ አለው። ይህ ሰውዬ እስከ እኔ ባይለይ እኔ ባይለይ አለ ደስ ብሎት። መጨረሻ ላይ ደግሞ እቤት ሄዱ። እየሰማችሁ ነው። ያን ሁሉ ራስ እያየ፣ ያን ሁሉ የሰው ራስ እያየ ዝም ነው ያለው። ምግብ ቀረበ። አንተ ወንድሜ አለው። እየሰማችሁ ነው። አንተ ወንድሜ አለው። አቤት። ቅድም እኮ ንስሐ ግባ ብለኸኛል፣ ቁረብ ብለኸኛል። አዎ። ይህን ሁሉ ሰው ገድዬ አረጀ እንዴት ብዬ ነው እግዚአብሔር የሚምረኝ አለው። ከቃሉ ጋር ናቸው። ኧረ እግዚአብሔር መሐሪ ነው፣ ብቻ ንስሐ ግባ። ቃሉ ጋር ናቸው። እንዲያው ምን ብዬ ገደልኳቸው ይመስልሃል አለው። አለ ስራ ያልገባም አላውቅ ምን አልልም። እኔ ግን የምፈልገው ንስሐ እንድትገባ ብቻ ነው። ምን እንድትል ብቻ? ንስሐ እንድትገባ ብቻ ነው። ንስሐ ግባ፣ እግዚአብሔር መሐሪ ነው። 78 ነፍስ የበላውን በላዔ ሰብንም በድንግል ማርያም በእናቱ አማላጅነት ምሮታልና ይምርሃል። ዝም ብለህ ንስሐ ግባ ብቻ፣ ነገ ዛሬ ሳትል ንስሐ ግባ አለው። ምን በል አለው? ነገ ዛሬ ሳትል ንስሐ ግባ። ከዛም በኋላ ይህ ሰውዬ የሚሆነውን አጣ። እንዴት አይነት ሰው እንደመጣ ጨነቀው። ጌታዬ እባክህ አለ፣ ይህን ወርቅ ልስጥህና ባርከኝ፣ ይህን ብር ልስጥህና ባርከኝ። የማን ነው ወርቅ? የማን ነው? የአባቱ። ስላወቃቸው አመስግኑ። የማን ነው ብር? አቤት። የአባቱን ገንዘብ በጸሎቱ አገኘ ነው መጨረሻው። አያችሁ፣ የአባቱን ገንዘብ በጸሎቱ አገኘ። የአባቱን ገንዘብ የአባቱን ሀብት በጸሎቱና ባስተምሮቱ አገኘ። የአባቱን ምክር ስለጠበቀ የአባቱን ገንዘብ በጸሎት አገኘው። የማንን ገንዘብ? የአባታችን የእግዚአብሔርን ገንዘብ በጸሎታችን ነው ማምጣት ያለብን። እግዚአብሔር በጸሎታችን ነው ሀብቱን ንብረቱንም እውቀቱን የሚሰጠን በጸሎታችን ነው። እስኪ ሁላችን እንጸልይ ማለት መልእክቴ ነው። እስኪ ሁላችን እንጸልይ። የአባታችን ሀብትና ንብረት ማግኘት የምንችለው በምናችን ነው? በጉልበት አይደለም። በጉልበት የወሰዱ የአባታቸውን ንብረት አልተጠቀሙም። ወንድማቸውን ገፍትረው በጉልበት የወሰዱ የአባታቸውን ንብረት አልተጠቀሙም። ሳይበሉት ሞቱ፣ ሳይጠቀሙበት ሞቱ። ይሄ እኮ ነው ምሳሌው። ያን ወርቅ ያን ብር ወንድሜ ለፈለግከው ስጠው። ቃሉ ጋር ናችሁ። ለፈለግከው ስጠው፣ እኔን ግን አክለህ ምከረኝ አለው። ከኔ አትለይ አለው። እግዚአብሔር እስኪምረኝ ድረስ፣ እግዚአብሔር ይቅር እስኪለኝ ድረስ፣ እግዚአብሔር እስኪታረቀኝ ድረስ የዚህን ሁሉ ደም ሳይቆጥር ሳይሰፍር የሚምረኝ ከሆነማ ካንተ አልለይም፣ እኔ የምማረው በአንተ ጸሎት ነው አለው። በአባቶቻችን ጸሎት እንማራለን። ክብር ይግባው ለመድኃኔዓለም። ሀለ ስራችን አንግባ፣ ሀለ ምናችን። ይህን የምላችሁ አንድ ነገር ሰምቼ ነው፣ እውቀት እንዲሆናችሁ ነው። ከቃሉ ጋር ናችሁ። ከዛሬ 5 ወር ጀምሬ እስካሁን ድረስ አንድ ጥያቄ እየተጠየቅኩ ነው። እኔ ደግሞ መልስ ከፈጣሪ እስከማገኝ፣ መልስ ከእግዚአብሔር እስከማገኝ ያለ ስራዬ እንዳልገባ እኔ አላውቅም። ቆዩ ፈቃደ እግዚአብሔር ልጠይቅ፣ እግዚአብሔርን ልጠይቀው እያልኩ ቆየሁ። ቃሉ ጋር ናችሁ። ጥያቄውም እንዲህ ነው፣ ሁላችሁ እንድትረዱልኝ። ኢትዮጵያ የዓለም ብርሃን የሚል ማህበር ተመስርቷል። ኢትዮጵያ የምን ብርሃን? ይሄን የምታውቁ እጃችሁን አሳዩ። ኢትዮጵያ የዓለም ብርሃን የሚል ማህበር ተመስርቷል። ከቃሉ ጋር ናችሁ። ጥግ ይዞ የተመሰረተ ማህበር ነው። አሁን እኔ ከእግዚአብሔር አግኝቻለሁ። ከአባቶቼ ከቅዱሳን መልእክቱን ተቀብያለሁ። ከድንግል ማርያም መልእክቱን ተቀብያለሁ። ጥግ ይዞ በማስመሰል የተመሰረተ ማህበር ይመስለኛል። እስካሁን ድረስ ምንም ነገር አልሰጠሁም። በ5 ወሩ ከእግዚአብሔር መልስ ስላገኘው አሁን ሽንጤን ሞልቼ ላስተምር ፈልጌያለሁ። ቃሉ ጋር ናችሁ። ጥግ ይዞ የገባ፣ ምን ይዞ የገባ? ጥግ ይዞ የገባ ይሄ ማህበር ኢትዮጵያ የዓለም ብርሃን ይላል። የዓለም ብርሃን የሆኑትን ሊቃነ ጳጳሳት እያቃለለ፣ የዓለም ብርሃን የሆኑትን ካህናትን እያቃለለ እንዴት ነው የዓለም ብርሃን ሊሆን የሚችለው? ጳጳስ በኢትዮጵያ ካህን በኢትዮጵያ የለም እያለ እንዴት ነው የዓለም ብርሃን ሊሆን የሚችለው? አሁን ንስሐ የሚሰጡ ካህናት ፈጽመው የሉም እያለ እንዴት ነው የዓለም ብርሃን መሆን የሚችለው? አሁን ስጋ ወደሙ መቀበል አይቻልም እያለ እኔ የጋገርኩት ዳቦ ነው፣ እኔ የቀዳሁት ውሃ፣ እኛ የቀዳነው ውሃ፣ እኛ የጋገርነው ዳቦ ነው እንደ ስጋ ወደሙ የሚቆጠር እያለ እንዴት ነው የዓለም ብርሃን መሆን የሚችለው?
ጥያቄ ነው። ከቃሉ ጋር ናችሁ?
መቃወሚያ አይደለም፣ ግን እንዴት ነው የዓለም ብርሃን መሆን የሚችለው ነው ጥያቄ ነው። ማህበርተኞቹም ካላችሁ ምናልባት ከዚህ ከ30 በላይ እዛ ማህበር የተቀላቀላችሁ ሰዎች ትኖራላችሁ። እኔ አስተምሮ ነው። እስኪ ኢትዮጵያ የዓለም ብርሃን ከሚለው ማህበር በፌስቡክም ሆነ በኢሞም ሆነ በማንኛውም ድረገጽ ከማህበሩ የተቀላቀላችሁ እጃችሁን አሳዩ። ከዚህ ማህበር የተቀላቀላችሁ በድንግል ማርያም እንዳትደብቁኝ። ብዙ ሰው ተቀላቅለዋል። ወንድሜ ና ወደዚህ እና ሌላስ በባታ ማርያም አምናችኋት መጥታችኋል። እጃችሁን አንሱና አሳዩኝ። እዚህ ማህበር አባል የሆናችሁ፣ እዚህ ማህበር አባል የሆናችሁ ወደዚህ ኑ። እጃችሁን ባላየውም ኑ ወደዚህ፣ ኑ ወደዚህ ነይ እና ወንድሜ እና ዝም ብለህ ግድ የለህም ኑ ዝም ብላችሁ እንድታውቁት ፈልጌ ነው እንጂ ልትቀጡ ልትቆረጡ አይደለም። ኑ በሉ። የዚህ ማህበር አባል የሆናችሁ ኑ ወደዚህ። ኢትዮጵያ የዓለም ብርሃን የሚለው የንጉሱ የቴዎድሮስ የሚለው አባል የሆናችሁ ኑ። እሺ፣ ስንት ዓመት ነው ስጋ ወደሙ ሳትቀበሉ የምትኖሩት? ቴዎድሮስ እስከ መቼ ነው የሚመጣው? ጥያቄ ነው የምጠይቃችሁ። ማህበሩ ተቀላቅላችኋል አይደል? ተቀላቅላችኋል። እሺ፣ ስንት ዓመት ነው የምትኖሩት?
ቴዎድሮስስ መቼ ነው የሚመጣው? አውቃችሁታል? ቀኑን ጊዜውን ንገሩኝ እስቲ መልስ ካለ ማለት ነው። ወንድሜ መልስ አለህ? እናቴ መልስ አለህ? ትልቅ ሰው ናት። እህቴስ መልስ አለሽ? መልስ አላችሁ? ኑ አሁንም የዚህ ማህበር አባል የሆናችሁ ኑ ወደዚህ ኑ በሉ። ኢትዮጵያ የዓለም ብርሃን የሚለው ማህበር አባል ከሆናችሁ ኑ ወደዚህ ኑ በሉ። ግድ የለም ከማህበሩ ተፈናቀሉ እያልኩ አይደለም። ምናልባት እውቀቱ ይደርባችሁ ለማለት ፈልጌ ነው። ቴዎድሮስ የሚመጣበት ዓመት መቼ ነው? ምናልባት እኔ የታሪክ መምህር ነኝ። ከቃሉ ጋር ናችሁ። መቼ ነው የሚመጣው? ሰው ስጋ ወደሙ ሳይቀበል እስከ መቼ ነው የሚኖረው? እድሜውንስ ሰፍሮ ቋጥሮ ያኖረ ሰው አለ ወይ? አለ? እድሜሽን ሰፍረሸዋል? ቋጥረሸዋል? አቤት ወንድሜስ እናቴስ እድሜያችሁን ሰፍራችሁታል? አቤት መልስ የለም። እየሰማችሁ ነው። ምሳሌው እንዲህ ነው። ባንዲራ አለሽ። እቺ ባንዲራ መልአከ ሞት ሲመጣ እችን ባንዲራ ይዛችሁ ካያችሁ እንዴት ዋልክ ብሎ ነው አልፏችሁ የሚሄድ የሚል ነው። ስጋ ወደሙ አትቀበሉ። አሁን ስጋ ወደሙ የማቀበል ስልጣን ያለው ካህን የለም ነው። መልስ አላችሁ? ንስሐ ግቡ ልጆቼ፣ ግድ የላችሁ። የሰማችሁ ነው። ማህበሩን በደንብ ፈትሹት። መጀመሪያ ውስጡን ፈትሹት። ዘበላ ስጋዬ ወሰቴ ደሜ ቦ ሕይወት ዘላለም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ዛሬ ንስጥሮስ የተለየበት ቀን ነው። ንስጥሮስም ክህደቱ ነው የለየው። ከቃሉ ጋር ናቸው። ወንድሜ መረጃዬ ነህ እና አንድ ወንድሜ ይሄ ነው መረጃዬ፣ የማህበሩ ልጅ ነው። ከቃሉ ጋር ናችሁ። እስኪ ልጠይቃችሁ፣ ኢትዮጵያ የዓለም ብርሃን ነው አንተ ነው አንተም ና በዚህ እሺ። ሰው እድሜውን ሰፍሮታል፣ ቋጥሮታል። ቴዎድሮስስ መቼ ነው የሚመጣ? ቀኑ ይታወቃል? እሺ፣ ቴዎድሮስ እስከሚመጣ እዚህ ያለው ሰው ቢሞትስ? ሲኦል። አዎ በቃ ይሄ ነው መረጃው። ከቃሉ ጋር ናቸው። በደንብ ነው ያገኙት። ስለዚህ የእግዚአብሔር ልጆች አሁን መናገር እችላለሁ ብያቸዋለሁ። እኔ አንድ ነገር እስከማገኝ ነው ዝም ያልኩት። ጥያቄው ከመጣብኝ በአገር ውስጥ በአገር ውጭ 5 ወር ሆኖታል። አሜሪካን ሀገር ለመጀመሪያ ጊዜ የጠየቀችኝ መዓዛ የምትባል ልጅ ወይም ደግሞ አዲሱ ገበያ ነው ያደገችው፣ ጎጃም በረንዳ አካባቢ መዓዛ የምትባል በክርስትና ስሟ ደግሞ በረከተ ጻድቅ የምትባል ልጅ ናት። አሜሪካን ደውላ የጠየቀች። እኔም ገብቻለሁ፣ ማህበሩ እውነት ነው እንዴት ነው ብላኝ ነው። ከቃሉ ጋር ናቸው። ዛሬ ስለዚች ብቻ ነው የቆምኩት። አንዱ 5 ወር ሆኗል። ከዛም በኋላ በካናዳ፣ በጀርመን፣ በእስራኤል በተለያዩ ሀገሮች ይደውሉልኛል። እስካሁን መልስ አልሰጠሁም። ስለ እህተ ማርያም መልስ የሰጠሁት ወደ መጨረሻ ሰዓት ነው። ብዙ ተጠይቄያለሁ። ሂድ ሁሉ ተብያለሁ። ኧረ እሷ ወደ እኔ ትምጣ፣ እኔ ወደ እሷ አልሄድም ብያለሁ። ከቃሉ ጋር ናቸው። ውስጡ ምሳሌ ነበረው እሷ ወደ እኔ ትምጣ ማለት። እንዲያው ከዛች ከእህተ ማርያም ቢሄዱ ድንግል ማርያም ተገልጻላታለች አሉኝ። ከቃሉ ጋር ናቸው። እሷ ወደ እኔ ትምጣ፣ እኔ ወደ እሷ አልሄድም አልኩ። አንድም ወደ እኔ ትምጣ ማለቴ ወደ እኔው ሃይማኖት ትምጣ ነው ያልኩት። ወደ ቤቴ ትምጣ ማለት አይደለም። ወደ እኔ ሃይማኖት፣ እኔ ወደማምንበት ወደማመልክበት አምልኮት ትምጣ ነው ያልኩት። ምሳሌው ግን ትንሽ ዋሻ ስለነካን የእኛ አነጋገር ብዙ ጊዜ ለሰው ግልጽ አይሆንም። በዋሻ ውስጥ የተነካ ሰው ከባድ ነው። ቃሉ ጋር ናችሁ። አነጋገሩ ሰወር ያለ ነው፣ ዘወር ያለ ነው፣ ዘወር ያለ። ስለዚህ እሷ ወደ እኔ ትምጣ ነው። አሁንም ይህ ጥያቄ እየገፋ እየገፋ መጥቶ ነበር። ወደ መጨረሻ ሰዓት ሲደረስ ጎንደር ላይ ጥያቄ ተጠየቅኩ። እህተ ገብርኤል እውነተኛ ናት ሐሰተኛ ሲል ሐሰተኛ ናት አለ። ከዛ በኋላ ሰው ገና እንዳመነባት ነበረ። ወዳጆቼ ሁሉ ጠሉኝ። ከቃሉ ጋር ናቸው። ስለ በጋሻው ብዙ ሰው ጠልቶኝ ነበረ። ስለ እህተ ማርያም ብዙ ሰው ጠልቶኝ ነበረ። እውነቱን ሲያገኝ እየወደደ ይመጣ። ዛሬም ስለዚህ ማህበር 5 ወር ሆነ ከተጠየኩ። አሁን መልስ ለመስጠት ተዘጋጅቻለሁ። የአለቃ አያሌው ውግዘት ጳጳሳቱንም ሊቃውንቱንም እንደተወገዘ ነው። የሚፈታው ከበረሃ በመጡ አባቶች ነው ይባላል። ከቃሉ ጋር ናችሁ? አዎ፣ አለቃ አያሌው ውግዘት አሳርፈዋል። ከቃሉ ጋር ናችሁ? አለቃ አያሌው ውግዘት አሳርፈዋል። እኛ ግን ተፈትተናል። አቡነ መርቆሬዎስ መጥተው ፈትተውናል። ክብር ይግባው ለመድኃኒዓለም። ውግዘቱ ያረፈው በብፁዕ ቅዱስ አቡነ መርቆሬዎስ ምክንያት ስለሆነ እሳቸው መጡ። ሲኖዶሱ ታረቀ፣ አንድ ሆነ። አሁን በአንድ እየተሰራ ነው። እሳቸው ለቡራኬ ተብለው ተመድበዋል። ተፈትተናል። ኢትዮጵያ ደስ ይበልሽ። ከውግዘትማ ተፈተናል። ከውግዘት ተፈትተናል። አዎ ተፈትተናል። አዎ ተፈትተናል። በቃ ተፈትተናል። እንግዲህ እሳ የማህበር ቁጭ ብሎ ይቀር። ስለዚህ አልተፈታንም አይምሰላችሁ ልጆች፣ ግራ እንዳይገባችሁ። ተፈተናል፣ ተፈተናል። እየሰማችሁ ነው። ተፈተናል። አሁን የሚሰጠው ክህነት፣ አሁን የሚሰጠው ዲቁና ቅስና ስህተት ነው ተብሏል። ስህተት የለውም፣ እውነት ነው። ከቃሉ ጋር ናቸው። እሺ እንዲያ ካላችሁ ከበረሃ መጥተው ነው የሚፈቱን፣ ከበረሃ መጥተው ነው የሚባርኩን ከተባለ ከበረሃ የሚመጡት አባቶች ክህነት የሌላቸው ናቸው ነውስ? ክህነቱን ማን ሰጣቸው? ከቃሉ ጋር ናቸው። ይህም ስህተት አለ። ከቃሉ ጋር ናቸው። ከበረሃ የሚመጡት አባቶችም ክህነቱን የሚቀበሉት ከጳጳስ ነው። ከማን ነው? አቤት፣ ከጳጳስ ነው። ሰማያዊና ምድራዊ አንድ ነው። ሰማያዊ አባት ካህኑን ሲል፣ ምድራዊ አባት ደግሞ ክህነቱን ይሰጣል። ይሄ የተረጋገጠ ነው። ስለዚህ እንዳትሸወዱ ለማለት ፈልጋለሁ። አሁን እንዳትሸወዱ፣ የገባችሁ ከዚህ ማህበር የገባችሁም አጣሩና እውነቱን ወቁ፣ ያልገባችሁም እንዳትሳሳቱ። ንቁም በበህላዊነ እስክንረክቦ ለአምላክነ። ቅዱስ ገብርኤል የተናገረው ንግግር ነው። ዲያብሎስ እኮ ሲመጣ እኔ ዲያብሎስ ነኝ፣ መጥፎ ነኝ፣ ሲኦል ነው ማገባ፣ ገሃነመ እሳት ነው ማገባ ብሎ አይደለም ሔዋንን ያሳሳታት። ሰላም ላንቺ ይሁን ብሎ መጀመሪያ ሰላምታ ሰጥቶ መልካሙን ነገር ጥግ አድርጎ ገብቶ ነው። ከቃሉ ጋር ናችሁ። እግዚአብሔር ምን አላችሁ? እግዚአብሔር ምን ሰጣችሁ? ምን ብሉ አላችሁ? ምን ጠጡ አላችሁ? አለና ጠጋ ብሎ ከዛ በኋላ ሁሉን ነገር ገልጻ ስትነግረው እንዲህ አለ። አይ ይችን እኮ አለ ሌላውን ነገር ብሉ ጠጡ ብሎናል አለችው። ከቃሉ ጋር ናችሁ። አይ ይችማ እኮ ከእኔ ጋር ልክ ትሆናላችሁ፣ አምላክ ትሆናላችሁ ብሎ ነው እንጂ የምትሞቱ ሆናችሁ አይደለም አለና አሳሳታት። ዕፀ በለስም በላች፣ ልብሷ ተራቆተ፣ ግርማ ሞገሷ ተገፈፈባት፣ ወደ መሬት ወረደች። ጥግ አድርጎ ከቃሉ ጋር ናችሁ። ኋላም ደግሞ በጾም በጸሎታቸው ሰዓት ደግሞ ጾመ ነቢያትን ሲጀምሩ ሲጾሙ ጾሙን ሊፈጽሙ ሲሉ መጥቶ ሲያቋርጣቸው መልአኩ የብርሃን መልአክ ቅዱስ ገብርኤል ነኝ ብሎ ኑ ብሏቸዋል፣ እግዚአብሔር ገነት ግቡ ብሏቸዋል ብሎ መልካሟን ነገር ጥግ አድርጎ መጥቶ ነው ያሳሳታቸው። ይቀጥላል። ከቃሉ ጋር ናችሁ። ይቀጥላል። ሰይጣን ጥግ አድርጎ መግባቱ ልምዱ ነው። አፎሚያን ቅዱስ ሚካኤል ባያድናት ኑሮ እኔ ቅዱስ ሚካኤል ነኝ ብሎ ቅድስናዋን ሊያረክስ መጥቶ ነበር። ጥግ አድርጎ ነው የሚመጣው። በቅርቡ ጥግ አድርገው የመጡ ክርስቲያን ነን ባዮች አሉ የሉም? አሉ የሉም? እስኪ ያሉ የምትል እጅህን አሳይ። ክርስቲያን ነን የሚሉ ቤተ ክርስቲያን ብለው ታቦት የሌለበትን፣ ስጋ ወደሙ የማይፈተትበትን፣ ቅዳሴ የማይገባበትን፣ ዓይን ተጨፍኖ የሚጨፈርበትን ቤት ቤተ ክርስቲያን ብለው የሚጠሩ አሉ የሉም? እስኪ ያሉ የምትሉ እጃችሁን አሳዩኝ። ዓይንን ጨፍኖ ራቁት እየተንከባለሉ ወንድ ከወንድ የሚገናኙበትን ቤት ነው ቤተ ክርስቲያን እያሉ ነው ያሉት። አትሸወድ።
ጥግ አድርገው ነው የገቡ። መጀመሪያ ሲገቡ ግን ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው፣ ኢየሱስ ያድናል ብለው ነው ጥግ አድርገው ኢየሱስ ስለተጠራ ሁሉ እንዲያምንላቸው ነው ጥግ አድርገው የተነሱት። ኤልያስ ይመጣል ሲሏቸው ያምናሉ። ኤልያስ ይመጣል ተብሎ ትንቢት ተነግሯል እና እኔ ኤልያስ ነኝ ብላቸው ይታለሉኛል ብሎ ኤልያስ ነኝ ብሎ የመጣ በአዲስ አበባ ፈረንሳይ አካባቢ አውቃለሁ። ኤልያስ የሚመጣው ለ3 ወር ነው። ከ3 ወር በኋላ አንገቱ ተቆርጦ ያርጋል። ቃሉ ጋር ናቸው። አንገቱ ይቆረጣል። 3 ወር ነው የሚቆየው። ይሄ ሰውዬ ግን ከመጣ 10 ዓመት ሞልቶታል። 10 ዓመት ስንት ዓመት? 10 ዓመት ሞላው ማለት ነው። ስንት ሰው አታለላችሁ? ስንት ሰው ሸወዳችሁ? አሁንም እንዳትሸወዱ ነው። ሴሩህ የተባለው ንጉሥ ልጅ ወለደ። ማንን? ብኑን። ቡኑ የሚባል ልጅ ወለደ። ሶስት መልክ ያለው የከብት፣ የሰው፣ የግመል መልክ ያለው ልጅ ወልዶ ትንቢት የተነገረው የኔ ልጅ ነው፣ አምላክ ነው። ሶስት አካል ያለው ሰው፣ ሶስት አካል ያለው አምላክ አለ ተብሏል። የኔ ልጅ ነው አምላክ ብሎ እኮ ለልጁ ሰግዷል። ጥግ ይዞ፣ ሁሉም ጥግ ይዞ ነው የሚገባ። አሁን ደግሞ ቴዎድሮስ ይመጣል፣ ዓለሙን ይገዛል፣ ኢትዮጵያ ትንሣኤ ያላት ዓለምን ታስተዳድራለች ተብሎ ሲሰሙ ከቃሉ ጋር ናቸው ማጭበርበሪያ መሰላቸውና ኢትዮጵያ የዓለም ብርሃን ናት፣ እኛ ቴዎድሮስ ነን። እኛ ቴዎድሮስ ሲመጣ ወዳጄ እንዲህ ብሎ አይመጣም። ከቃሉ ጋር ናቸው። እንዲህ ብሎ አይመጣም ቴዎድሮስ ወዳጄ። አውሻህሩን አይተነዋል። ቴዎድሮስ እንዴት እንደሚመጣ አይተነዋል። መናገር አልፈልግም። ከቃሉ ጋር ናቸው። ቴዎድሮስ ሲመጣ እንዲህ ብሎ አይደለም የሚመጣው። ቴዎድሮስ ሲመጣ ይፈውሳል፣ ያድናል። አልባሌ መስሎ ድሃ መስሎ ቃሉ ጋር ናቸው። ከህዝቡ ጋር ብዙ ጊዜ ይቆያል። አልባሌ ይመስላል፣ ምስኪን ይመስላል። አልባሌ ሆኖ ምስኪን ሰው ሆኖ ከህዝቡ ጋር ተቀላቅሎ ቃሉ ጋር ናቸው ተቀላቅሎ እየጸለየ እኔ እንዲህ ነው አይል፣ ያደርጋለሁ አይል፣ ይሄን እሰራለሁ አይል፣ ባንዲራ አይሰጥ፣ ምን አይሰጥ። እግዚአብሔር ተነስ ሲለው ብቻ ከቃሉ ጋር ናችሁ። ተነስ ሲለው ብቻ ወደ ምስራቅ ዞር ሲል በዓይኑ ያየው ክፋተኛ በሙሉ ይወድቃል። በዓይኑ ያየው በምኑ ያየው? በጦር አይዋጋም እሱ፣ ሰይፍ አያነሳም። በዓይኑ ያየው ክፋተኛ ይወድቃል። በሽታው ምን አይነት እንደሆነ አይታወቅም። ብቻ ግን እሱ ወደ ምስራቅ ሲዞር ተንኮለኛው በሙሉ ይወድቃል። የሞተው ይሞታል፣ የተነሳው ይነሳል። ወደ ምዕራብ ይዞራል፣ በዓይኑ ያየው ይወድቃል። ክፋተኛው፣ ተንኮለኛው፣ ጠማማ ልብ የያዘው ምን የያዘው? ጠማማ ልብ የያዘው ኃጢአተኛው፣ በደለኛው ይወድቃል። የሞተው ይሞታል፣ የተረፈው ይተርፋል። ወደ ሰሜንም ሲዞር እንዲሁ በዓይኑ ተንኮለኛውን ያጠራል። ከቃሉ ጋር ናችሁ። ጓደኛ የለው ምን የለው እሱ ጓደኞቼ ነገሌ ነገሌ ናቸው አይል። ዝም ብሎ በቃ ተቀላቅሎ እየበላ እየጠጣ እያበላ እያጠጣ ነው። ከቃሉ ጋር ናችሁ። እኔ እንዲህ ነኝ አይልም። ይመጣል፣ መምጣቱን ይመጣል፣ አይቀርም፣ ይመጣል። ጊዜው ግን መቼ እንደሆነ አይታወቅም። እኛ ከሞትን በኋላ ሊሆን እኛ ሳለነ ሊሆን አይታወቅም። ግን የሚነግስባቸው ቦታዎች ከቃሉ ጋር ናቸው። የሚባርካቸው ቦታዎች ይታወቃሉ። አሁን ይታወቃሉ። በየዳ ሰሜን ጎንደር በየዳ ቅዱስ ያሬድ ገዳም ይሄዳል፣ ይጎበኛል። የሚጎበኛቸውን ነው የምነግራቸው። ቃሉ ጋር ናችሁ። የረር ተራራ ውስጥ ይጎበኛል። እችን ዋሻም ይጎበኛል። ቃሉ ጋር ናችሁ። ደብረ ዳሞም ይሄዳል። ጣና ብዙ ጊዜ ይጎበኛል፣ ይሳለማል፣ ይባረካል። ቃሉ ጋር ናችሁ። ስለዚህ ጥሩ ስራ እየሰራ የቆየውን ብቻ ሄዶ ይቀላቀለዋል። ምን እየሰራ? መልካም ስራ ብቻ እየሰራ ለህዝብ እየራራ ድሃ እያበላ እያጠጣ ቤተ ክርስቲያን እየተሳለመ ንስሐ እየገባ የሚጸልየው ማህበር ሂዶ ሊጨመር ይችላል እንጂ እኛ የዓለም ብርሃን ነን ብሎ ከሚንደላቀቅ አይደለም ሂዶ የሚጨመረው። ስጋ ወደሙ ከሚቀበሉት ነው እንጂ ስጋ ወደሙ ከተከለከሉት አይደለም። ከቃሉ ጋር ናቸው። እሱ ራሱ ቆራቢ ስለሆነ ምን ስለሆነ እሱ ራሱ ቆራቢ ነው። አሁንም ከሊቃነ ጳጳሳት ጋር እየሄደ እየተሳለመ እየተባረከ ጸሎት እያስደረገ እንጂ ከነሱ የተለየ አይደለም፣ አይደለም። እነሱን አትና ሀለ ስራችሁ አትግቡ ነው። በአጠቃላይ የዛሬው ትምህርታችን ድረስ ምንድን ነው? ሀለ ስራችሁ አትግቡ። እንደ ዖዝያን አሟሟታችሁ እንዳይከፋ፣ እንደ ንስጥሮስ አሟሟታችሁ እንዳይከፋ ሀለ ስራ መግባት ነው ይሄ። ስልጣነ ክህነት የሰጠው እግዚአብሔር ነው። ለጳጳሳት ሰጥቷል፣ መድቧል፣ ሲኖዶስ አስቀምጧል። እኛም እንባረካለን፣ እንቆርባለን፣ እናቆርባለን። ከቃሉ ጋር ናቸው። ስለዚህ እንዲህ አይነት ማህበር እኔ አይገባይም። ጥግ ይዞ የመጣ ነው። መስቀሉን ጥግ አድርጎ ሃይማኖቱን ጥግ አድርጎ የመጣ ነው። ምናልባት የኤልያስ እምነት ሲመጣ፣ ኤልያስ የሚባለው ሰውዬ ሲመጣ ኦርቶዶክስ የሚለውን ጣል አድርጎ ተዋህዶ ብቻ እያለ መጣ። ጥግ ፈልጎ ምን ፈልጎ ቅዳሜ እንጂ እሑድ ሰንበት አይደለም እያለ መጣ። ዛሬ ደግሞ ጥግ አድርጎ ሲመጣ ስጋው ደግሞ መቀበል አይቻልም፣ እኛ የጋገርነው ዳቦ ስጋው ደግሞ ይሆናችኋል። የሚካኤል የምንዘክረው፣ የገብርኤል የምንዘክረው፣ የማርያም የምንዘክረው ስጋው ደግሞ ይሆናችኋል እያለ መጣ ነው አይደለም? ታዲያ ሌሎቹ ቅዱሳን አያስፈልጉም? አማልዱ? ይሄ ነው እኮ እንግዲህ ጉድ ሲዘረጠጥ ይሄ ነው እንግዲህ። ሌሎቹ ቅዱሳንስ ያስፈልጋሉ አያስፈልጉም? እሺ ኢትዮጵያዊ ከሆነ ኢትዮጵያዊ ተክለ ሃይማኖትስ ተክለ ሃይማኖትስ ጻድቅ አይደለም? በእሱ ስምስ አይዘከርም? ይዘከራል አይዘከርም? እሺ አቡነ ሐራ ድንግልስ? ኢትዮጵያውያን ልቁጠርላችሁ ብዬ ነው። እሺ ታላቁ አባት 12 ክንፍ የተሰጠው አቡነ ዘርዓ ብሩክስ ኢትዮጵያዊ አይደለም? ሌሎቹን እስቲ እንደ ባዳ አይቷቸው እንደውም ብዬ ነው። ክርስቶስ ሰምራስ? እሺ እነ ገብረ መንፈስ ቅዱስ እና አቡነ አረጋዊ እነ ገብረ ክርስቶስ ቅዱሳን በሙሉ ይዘከራሉ አይዘከሩም? ዋሳችን ስለሆኑ እንዘክራቸዋለን። የእናንተ ስንዴ እናንተን የሚያድናችሁ ከሆነ እዛው ሳታነፍሱ ነው የጋገራችሁት። ለእኛ ስጋው ደግሞ አይሆነንም፣ አይሆነንም። አሁን የሚያሳልም ካህን የለም፣ አሁን የሚያሳልም ካህን የለም እያሉ ነው አሉ። አሁን እየሰማችሁ ነው። እሺ በመስቀል ያልተባረከ ዳቦ ታዲያ እኛ ምን እናደርግ እንበለዋለን? አትብሉት። እኔ ይሄንን ማህበር አልቀበለውም። ከውስጤ delete አድርጌዋለሁ፣ ከውስጤ አውጥቼዋለሁ። አይሆንም፣ የለም። ጥግ ፈላጊ ነው። አሁንም ሌላ እምነት ነው መስርቶ የመጣው። ጥጉ ይህን ሁሉ የሚሰራው ማን ይመስላችኋል? 666 የሚባለው አውሬ ከፍሎ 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 በዚህኛው እምቢ ቢሉኝ በዚህኛው አገኛቸዋለሁ፣ ደግሞ በዚህ እምቢ ቢሉኝ ደግሞ በዚህ አገኛቸዋለሁ ብሎ ስለመጣ እንዳትሸወዱ አደራ። በያላችሁበት ጽኑ፣ በርቱ። እግዚአብሔር ያበርታል። እድግ በሉ፣ እንዘምረዋል። እድግ በሉ። በዚህ እንዘምራለን። እንደምን ዋላችሁ፣ እንዴት አደራችሁ፣ እንዴት አደራችሁ፣ እንደምን ዋላችሁ፣ እንዴት አደራችሁ፣ እንዴት አደራችሁ። እግዚአብሔር ይመስገን በሉት እባካችሁ፣ በሉት እባካችሁ። እንደምን ዋላችሁ፣ እንዴት አደራችሁ፣ እንዴት አደራችሁ። እግዚአብሔር ይመስገን በሉት እባካችሁ፣ በሉት እባካችሁ። በዝናብ አብቅሎ እየመገበን እየመገበን በፀሐይ አብስሎ እየመገበን እየመገበን በነፋስ አድርቆ እየመገበን እየመገበን እግዚአብሔር ይመስገን። ለምን ተረሳን? ለምን ተረሳን? እንደምን ዋላችሁ? እንዴት አደራችሁ? እንዴት አደራችሁ? እግዚአብሔር ይመስገን። በሉት እባካችሁ፣ በሉት እባካችሁ። እምነት በየስፍራው እየመሰረቱ እየመሰረቱ የተቀደሰውን በተንኮል ሊያስቱ በተንኮል ሊያስቱ እግዚአብሔር ይመስገን እንዳንልበት እንዳንልበት እምነት በየስፍራው መጣብን ስህተት መጣብን ስህተት። እንደምን ዋላችሁ? እንደምን ዋላችሁ? እንዴት አደራችሁ? እንዴት አደራችሁ? እግዚአብሔር ይመስገን። በሉት እባካችሁ፣ በሉት እባካችሁ። ተኝቶ እስኪነሳ እየጠበቀው እየጠበቀው ውሎ እስከሚገባ እየጠበቀው እየጠበቀው እግዚአብሔር ይመስገን። ለምን ተረሳው? ለምን ተረሳው? እንደምን ዋላችሁ? እንደምን ዋላችሁ? እንዴት አደራችሁ? እንዴት አደራችሁ? እግዚአብሔር ይመስገን። በሉት እባካችሁ፣ በሉት እባካችሁ። ኧረ እኔ ዘንድሮ ፍርሃት ፍርሃት አለኝ፣ ፍርሃት ፍርሃት አለኝ። እንዴት ዋልክ በለው እንደምን ነህ አለኝ፣ እንደምን ነህ አለኝ። እንዴት አደርክ በለው peace ነህ ኪስ ነህ አለኝ፣ peace ነህ ኪስ ነህ አለኝ። እግዚአብሔር ይመስገን ተረሳው መሰለኝ፣ ተረሳው መሰለኝ።
ዋላችሁ? እንደምን ዋላችሁ? እንዴት አደራችሁ? እንዴት አደራችሁ? የክርስቶስ መስቀል ድነት ይሆናችሁ፣ ድነት ይሆናችሁ። እግዚአብሔር ይመስገን በሉት እባካችሁ፣ በሉት እባካችሁ። ደስ ይበለን ደስ፣ ደስ ይበለን፣ ደስ ይበለን ደስ፣ ደስ ይበለን ደስ፣ ደስ ይበለን ደስ። በመስቀል ያድናል ቸሩ ክርስቶስ። ደስ ይበለን ደስ፣ ደስ ይበለን ደስ። በጸበል ያድናል። ደስ ይበለን ደስ፣ ቸሩ ክርስቶስ። ደስ ይበለን ደስ፣ ደስ ይበለን ደስ፣ ደስ ይበለን ደስ። በእምነቱ ያድናል። ደስ ይበለን ደስ፣ ቸሩ ክርስቶስ። ደስ ይበለን ደስ። መስቀሉ መድኃኒት በሉ እስቲ። ደስ ይበለን ደስ መሆኑን አውቃችሁ ደስ ይበለን ደስ። ወደ ቤቱ ግቡ። ደስ ይበለን ደስ። ንስሐ ገብታችሁ ደስ ይበለን ደስ። ደስ ይበለን ደስ፣ ደስ ይበለን ደስ። በመስቀል ያድናል ቸሩ ክርስቶስ። ደስ በመስቀል ያድናል ቸሩ ክርስቶስ። የድንግል ማርያም ልጅ ቸሩ መድኃኔዓለም ሁላችን ያድናል። የሚሳነው የለም፣ የሚሳነው የሚቸግረው ሁሉም በእጁ ያለ የተያዘ ነው። ደስ ይበለን ደስ፣ ደስ ይበለን ደስ። በመስቀል ያድናል ቸሩ ክርስቶስ። ደስ፣ ደስ ይበለን ደስ። በመስቀል ያድናል ቸሩ ክርስቶስ። እናንተ ወገኖች እኔ ልንገራችሁ፣ እናንት ዘመዶች እኔ ልንገራችሁ፣ ሞላው ክርስቲያኖች እኔ ልንገራችሁ፣ እመቤቴ ማርያም ልጄ ትበላችሁ፣ መስቀል ነው መድኃኒት እመኑ ባካችሁ። ደስ ይበለን ደስ፣ ደስ ይበለን ደስ። በመስቀል ያድናል ቸሩ ክርስቶስ። ደስ ይበለን ደስ፣ ደስ ይበለን ደስ። በመስቀል ያድናል ቸሩ ክርስቶስ። መስቀል የባረከው፣ መስቀል የቀደሰው፣ ወንጌል የሰበከው ሁሉ መድኃኒት ነው። ከዘንዶ አስራባታ ማሩ መድኃኒት ነው። ከዘንዶ አስራባታ ዋሻ መድኃኒት ነው። ከዘንዶ አስራባታ መጽሐፍ መድኃኒት ነው። ደስ ይበለን ደስ፣ ደስ ይበለን ደስ፣ ደስ ይበለን ደስ፣ ደስ ይበለን ደስ፣ በመስቀል ያድናል ቸሩ ክርስቶስ። ደስ ይበለን ደስ፣ ደስ ይበለን ደስ፣ ደስ ይበለን ደስ፣ በመስቀል ያድናል ቸሩ ክርስቶስ። ትናንትና ማታ ዛሬ ሌት በሕልሜ ከዘንዶ አስራባታ ከዋሻው ስር ቆሜ በመስቀል ሲባርኩኝ አባቶች አየሁኝ፣ ሽቶ ሲነፉበት አባቶች አየሁኝ፣ ለሁሉ መድኃኒት ሲሰጡ አየሁኝ። ደስ ይበለን ደስ፣ ደስ ይበለን ደስ፣ ደስ ይበለን ደስ፣ ደስ ይበለን ደስ፣ በመስቀል ያድናል ቸሩ ክርስቶስ። ደስ ይበለን ደስ፣ ደስ ይበለን ደስ፣ ደስ ይበለን ደስ፣ ደስ ይበለን ደስ፣ በጸበል ያድናል ቸሩ ክርስቶስ። ማክስ ያደረጋችሁ እኔ ልንገራችሁ፣ ደስ ይበለን ደስ፣ ማክስ ያደረጋችሁ ውሃው መድኃኒት ታጠቡ ሲሏችሁ መስቀሉን ደብቁት አታውጡ ሲሏችሁ ቤተ ክርስቲያንን ዝጉና ውጡና አትግቡ ሲሏችሁ የዘንዶ አስራባታ ደጇንም ከፍታለች ልጄ ልትላችሁ። ደስ ይበለን ደስ፣ ደስ ይበለን ደስ፣ ደስ ይበለን ደስ፣ ደስ ይበለን ደስ፣ በእምነቱ ያድናል ቸሩ ክርስቶስ። ደስ ይበለን ደስ፣ ደስ ይበለን ደስ፣ በመስቀል ያድናል ሕያው ክርስቶስ። እቺ ደግሞ አዲስ መዝሙር ናት፣ ተዘምራ አታውቅም። እየሰማችሁ ነው። እኔ መዝሙሮች እንግዲህ የሰው መዝሙር አልዘምርም፣ ይቅርታ አድርጉልኝና ያው ምን ብለህ ብትሉኝ፣ አንደኛ የሰው መዝሙር አይገባኝም ብዙ ጊዜ። ያው እንግዲህ እንዲገልጽልኝ ጸልዩልኝ። እሺ፣ ወንድሞች የዘመሩትንም እንድዘምር ጸልዩልኝ። ሁለተኛ ደግሞ ለራሴ የሆነ ጸጋ የተገለጸልኝ ስላለ የራሴን መዝሙር እንድዘምር ነው እግዚአብሔር የፈቀደልኝ። እና አሁን ቅድም የዘመርኩትም የንስሐው መዝሙር የአሁንም መዝሙር የራሴ ነው። ይህንን ደግሞ ስሞት ትውልዱ እንዲወርሰው በካሴት እንዳወጣው ጸልዩልኝ። ሰው ሆኖ መሞት አይቀርማ። 100 ዓመትም ኖረ 1000 ዓመትም ኖረ መቼም መሞት አይቀርም አይደለ? ስለዚህ ሞትን እያሰብን ንስሐ መግባት አለብን ማለት ነው። እግዚአብሔር ከሁላችን ጋር ይሁን። አንድ መዝሙር ልጨምር ይብቃኝ። እሺ፣ እንደምን አድርጎ ሰራው እንበለው እስኪ። እስኪ ይችን መዝሙር የምታውቋት ከኔ የሰማችኋት። ኧረ እንደምን አድርጎ ሰራው፣ ኧረ እንደምን አድርጎ ሰራው። ከቶ እንደምን አድርጎ ሰራው፣ ኧረ እንደምን አድርጎ ሰራው። የኢትዮጵያን ምድር የተቀደሰው፣ የኢትዮጵያ ምድር የተባረከሽ የተቀደሰሽ፣ የኢትዮጵያ ምድር ዙሪያዋ ገዳም ነው። መስቀል የባረካት፣ ወንጌል የሰበካት፣ አፈሯ መድኃኒት፣ እጽዋቷ መድኃኒት፣ ሁሉ መድኃኒት ነው።
ኧረ እንደምን አድርጎ ሰራት፣ ኧረ እንደምን አድርጎ ሰራት በሉ እስኪ። ወደዚህ ስንሄድ ከደብረ ዘይት፣ ወደዛም ስንሄድ ከደብረ ብርሃን፣ እስኪ ተመልከቱት መድኃኒታችን፣ መድኃኒታችን በደብረ ታቦር የተገለጸው፣ በዋልድባ ምድር የሚታወቀው፣ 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 በግሸን ተራራ የሚታወቀው፣ በዳሸን ተራራ የሚታወቀው፣ ኧረ እንደምን አድርጎ ሰራት፣ ኧረ እንደምን አድርጎ ሰራት በሏትማ። በዳሸን ተራራ የቅዱስ ያሬድ ተሰውሮበት ገዳሙ ይገኛል። በቧይ ተራራ የአቡነ አረጋዊ ገዳሙ ይገኛል። የመድኃኔዓለም ገዳሙ ይገኛል። በደብረ ዳሞም የአቡነ አረጋዊ ገዳሙ ይገኛል። አክሱምም ስትሄዱ የጽዮን ገዳም፣ ዋልድባም ስትሄዱ፣ ዋልድባም ስትሄዱ የመድኃኔዓለም የኪዳነ ምሕረት ገዳሟ ይገኛል። ሰቋርም ስትገቡ፣ ዳንሻም ስትገቡ፣ አብረንታን ስትሄዱ፣ ኧረ እንደምን አድርጎ ሰራት፣ ኧረ እንደምን አድርጎ ሰራት። ከቶ እንደምን አድርጎ ሰራት፣ ኧረ እንደምን አድርጎ ሰራት። በደብረ ሊባኖስ የተክልዬ ገዳም እንጦጦም ብትሄዱ የእመቤታችን፣ ወንቅሸት ብትሄዱ የገብርኤል አለ። በጣናም ብትሄዱ የቂርቆስም አለ። በየቦታው አለ፣ በየቦታው አለ። የየረር ተራራ፣ የባትዬ ገዳም፣ የቴዎድሮስ ገዳም፣ ኧረ እንደምን አድርጎ ሰራት፣ ኧረ እንደምን አድርጎ ሰራት። ከቶ እንደምን አድርጎ ሰራት፣ ኧረ እንደምን አድርጎ ሰራት። ቅዱስ ላሊበላ ገብረ ማርያምን፣ ናኩቶ ለአብን፣ ቤተ ሚካኤልን፣ ቤተ ጊዮርጊስን ፍልፍሉን ስታዩ፣ ፍልፍሉን ስታዩ በግሸን ተራራ ግሸን ደብረ ከርቤ ግሸንን ስታዩ፣ መስቀሉን ስታዩ፣ በዘንዶ አስራ ባታ ከባህር ላይ ሕንፃ 44 ዋሻ 13 ጉልላት፣ ኧረ እንደምን አድርጎ ሰራት፣ ኧረ እንደምን አድርጎ ሰራት በሉማ። ከቶ እንደምን አድርጎ ሰራት፣ ኧረ እንደምን አድርጎ ሰራት። እርዳታውም ይቅር ማዕቀብም ብጥሉ የኢትዮጵያ ሀገራችን ቅድስት እኮ ናት። ጤፍ እንጀራ ያላት፣ ወተት ቅቤ ያላት ቅድስት እኮ ናት። ባንበላስ ቢሆን በጾም በጸሎት እኛ እንኖራለን መቼም አንሞት። የድንግል ማርያም የአስራት አገር ናት። ኧረ እንደምን አድርጎ ሰራት፣ ኧረ እንደምን አድርጎ ሰራት። አይደለም እንዴ? ከቶ እንደምን አድርጎ ሰራት፣ ኧረ እንደምን አድርጎ ሰራት። ደግመዋለሁ። እርዳታም ባሰጡ ማዕቀብ ብጥሉባት አገሬ ኢትዮጵያ የድንግል ማርያም የአስራት አገር ናት። ጤፍ እንጀራም አላት፣ ወተትም አላት። አንፈራም እኛ አንደነግጥም፣ መስቀል እያለልን መቼም አንሞትም። ኧረ እንደምን አርጎ ሰራት፣ ኧረ እንደምን አርጎ ሰራት። ከቶ እንደምን አርጎ ሰራት፣ ኧረ እንደምን አርጎ ሰራት። ጊዜያዊ ነው፣ ዘመናዊ። ጸጉራችን ቢጠቁር መልካችን ቢጠቁር ውስጣችን ቀይ ነው። እኛ የድንግል ልጆች እኮ ነን። እኛ የባትዬ ልጆች እኮ ነን። እናንተ ብትንቁን ብታቃልሉን ጠባቂያችን ቅዱስ ሚካኤል ነው። ነገም ዛሬም ቅዱስ ሚካኤል ይረዳናል። ማን ይረዳናል? ቅዱስ ሚካኤል ጠባቂያችን ነው። ነገም ዛሬም ይረዳናል። አዎ፣ ቀዳማዊ ምኒልክና ዛውገ ወደ ኢትዮጵያ ታቦቱን ይዘው ሲመጡ ቅዱስ ሚካኤል ጠባቂ ሆኖ ነው የመጣው። ቅዱስ ሚካኤል ይጠብቀናል፣ ይረዳናል። አይዟችሁ፣ በርቱ። እግዚአብሔር ከሁላችን ጋር ይሁን። አለ ስራችን ግን እንዳንገባ አደራ ላለው ስለት ያላችሁ ይዛችሁ ኑ። ስለት ያለው አስራት በኩራት ያለው ይዞ ይምጣ። መጨረሻው መልእክቴ ምንድን ነው? መስቀልን በመስቀለኛው ቦታ፣ መስቀልን በሉ እስኪ፣ መስቀልን መስቀለኛ ቦታ። እንግዲህ መስቀል እዚህ ቦታ ላይ መጀመሪያ ራእዩን ያየሁት ከምድር እስከ ሰማይ የተተከለ መስቀል እዛ ላይ ተተክሎ ነው። እንግዲህ መጀመሪያ ወደዚህ ቦታ ሳልመጣ መስቀል ተተክሎ ነው ያየሁት። መስቀል ተተክሎ ከመስቀሉ ላይ አንድ ሰው ተሰቅሎ ከመስቀሉ ስር አንዲት ሴት እያለቀሰች ከመስቀሉ ግን ውሃ፣ ደም፣ ወተት፣ ማር እየፈሰሰ እየሰማችሁ ነው። ውሃውና ማሩ ወተቱ ተጠራቅሞ ከዚህ ውስጥ ባህር ሲሰራ ደሙ ተነጥሎ ሄዶ እዛ ላይ ሲቋር አየሁት። ያን ተከትዬ መጥቼ ነው እንግዲህ ይሄ መስቀል ከፊታችሁ ያለው መስቀል በራእዩ መሰረት ነው የተተከለው። ይህን መስቀል የምናከብረው መስቀሉን የምናከብረው በዚህ ቦታ በ17 ነው። በስንት ነው? አባቶቻችን አበው ሊቃነ ጳጳሳት ከፓትርያርኮቹ ጀምሮ በ16 ይባርኩልናል። በ16 መስቀሉን መስቀል አደባባይ እነሱ ከተኮሱ በኋላ አባት ከባረከ በኋላ ልጅ ይበላልና እኛ ደግሞ በ17 እናከብራለን። ትመጣላችሁ? እስኪ መስቀልን በዘንዶ አስራባታ እናከብራለን በ17 የምትሉ፣ መስቀልን በ17 ዘንዶ አስራባታ እናከብራለን የምትሉ ሁለት እጃችሁን አንሱ። በ17 በደማቅ ሁኔታ ነዳያንን በመርዳት ጭምር ለነዳያን ያዘጋጀሁት አለ። ነዳያንን በመመገብ ጭምር በ17 ዝም ብለን አይደለም የምናከብረው። ለነዳያን በሬ አርደን ለሕፃናት ልብስ ገዝተን በዚህ ቦታ ላይ መስቀልን በ17 እናከብራለን። ከቃሉ ጋር ናችሁ። በ17 ከጠዋቱ 12 ሰዓት ጀምራችሁ ወደዚህ ቦታ 10 10 ሰው 20 20 ሰው እየያዛችሁ በጉዞ እንድትመጡ አደራ ላለሁ። እስኪ ሰው እናመጣለን የምትሉ እስኪ እጃችሁን አሳዩ። ሰው ማምጣት የምትችሉ በየጊዜው ሰው ይዛችሁ ነው፣ የሰማችሁ ነው። ሰው ይዛችሁ ነው። የዳናችሁ በየሚዲያው መስክሩላት። የዘንዶ አስራባታ ታምር ብዙ ነው። በየሚዲያው መስክሩ። በ17 ይሄ ከሆነ በ21 ግሸንን ምክንያት በማድረግ በ21፣ በ22፣ በ23 የጸሎት ፕሮግራም አለ። አበው ሊቃነ ጳጳሳት በዚህ ቦታ ምህላ ጸሎት ለመያዝ ይመጣሉ። ሶስቱን ቀን ስንት ቀን? ስለዚህ የጸሎት ፕሮግራም ስላለ እኛም በራሪ ወረቀቶችን እንበትናለን፣ በየሚዲያውም እናገራለን። በ21፣ በ22፣ በ23 ሶስቱን ቀን 21 ዓርብ ነው፣ እመቤታችን ናት። ግሸን ደብረ ከርቤ የሚከበርበት ቀን ነው። እሁድም ማን ነው? ቅዳሜም ኡራኤል ነው፣ ቅዱስ ኡራኤል ነው። እሁድም እሁድ ነው፣ ቅዱስ ጊዮርጊስ ነው። በዚህ ቦታ ላይ ልዩ የሆነ ጉባኤ ትልልቅ ታላላቅ መምህራን የተጋበዙበት፣ ዘማሪያን የተጋበዙበት፣ ምህላ የሚደረስበት አበው ሊቃነ ጳጳሳት በዚህ ቦታ ላይ ከሕዝቡ ጋር ሆነው ምህላ የሚያደርሱበት ቀን ስለሆነ የዛን ቀን ለሁሉም ሕዝብ እንድታደርሱልን በየሄዳችሁበት 10 10 ሰው 20 20 ሰው ንገሩ። የፈለገ ይምጣ ያልፈለገ ይቅር። እሺ፣ እናንተ ግን ከመንገር ከመመስከር ከማዳረስ ወደኋላ እንዳትሉ አንዱ መልእክት ይሄ ነው። ግን ሽቶ እየተረበረበ ነው አሁን ይሄ ዋሻ። 72 ቅዱሳን በዚህ ቦታ ሌት ሌት እያጠኑ ነው። አሁን ሌሊት እያጠኑ፣ ቀን እነዚህ ካህናት ያጥናሉ። ከጠዋቱ ጀምሮ ማለት ነው። 9 ሰዓት ጀምረው እያጠኑ ነው። ሌሊት ደግሞ ቅዱሳን እያጠኑ ነው ያሉት። የሚገርማችሁ መጀመሪያ ስንጀምር ገብርኤል ዋሻ ውስጥ ጨለማ አልነበረም። አራት የሚበሩ ድንጋዮች ነበሩ። ስንት ድንጋዮች? አሁን ደግሞ ሚካኤል ውስጥ መሬቱ ላይ የሚበራል። መሬቱ ላይ ማለት ነው። የተለየ የሚገርማችሁ ይሄን ትልልቅ ድንጋዮች ተፈልፍሎ ይወጣሉ። ሰው ማንሳት ያቅተዋል። ጠዋት ስንሄድ የለም። ድንግል ማርያም አውጥታ ጥላልናለች፣ እያገዘሽን ማለት ነው። ዋሻውን አሁን ቅዱሳን አብረው እየፈለፈሉ ነው ያሉት። ታዲያ በቅዱሳን ቦታ የቅዱስ እግዚአብሔር ቤተሰቦች አትሰባሰቡ? እስኪ እንመጣለን እንግዲህ አንቀርም፣ ይሄ ቤታችን ነው የምትሉ እጃችሁን አሳየ። ጽኑ የምትሆኑ ተወዛዋዥ፣ እንደገና ደግሞ ወረተኛ የማትሆኑ ሰዎች እንመጣለን የምትሉ እየመጣችሁ ዋሻው መፈልፈልም እንድታግዙን። 44 ቤተ መቅደስ ዋሻ ይፈለፈላል። 13 ጉልላት ቤተ ክርስቲያን ይሰራል። 44 ታቦታት ይወጣሉ። ያን ጊዜ ምህላ ሲደረስ የኢትዮጵያ ብርሃን ያን ጊዜ ይሆናል። ቃሉ ጋር ናችሁ። እስከዛ ድረስ በጸሎት በርቱ፣ በንስሐ በርቱ። እግዚአብሔር ያበርታል።